በስተመጨረሻም እንግዲህ ቲና ተጋለጠች ማለት ነው። ባለፈው ክፍል እንግዲህ ከውሽማዋ ጋር ከዳኒ ጋር ካሌብ ክፍል ስትማግጥ ነበረ ማለት ነው። እንዲሁም ባለቤቷ ካሌብ ጠጥቶ ከውጪ መጥቶ ለአባቱ እየነገረው ነበረ ያለቀው። ዛሬ እንግዲህ ቀጣይ ክፍል ይዤላችሁ ቀርብ ያለሁኝ። እንዴት አላችሁ ውድ ቤተሰቦች፣ የቻናሌ ቤተሰቦች like፣ share፣ subscribe እያረጋችሁ አበረታቱኝ። እንግዲህ ዛሬ ላይ ቲና ተጋልጣለች ማለት ነው። መኝታ ክላሱ ካሌብ ዳኒ ውሽማዋን ይዛ ተኝታ አይን በብረቱ አይቷታል ማለት ነው። እንግዲህ ልጅ እንዳረገዘችለት ቀደም ሲል አብስራው ነበረ ለካሌብ። ካሌብም ያው ባይዋጣውም እሷን ላለማስከፋት ሲል ደስታ እንደተሰማው ሲያስመስል ነበር ማለት ነው። ዛሬ ላይ እንግዲህ በትሁትና በሽማግሌው በአባቱ ትግል እንድትጋለጥ ሆናለች ማለት ነው። ቲና አንቺ ስትጋለጭ ለማየት ቸኩዬ ነበረ። እንደዚህ ተጋልጠሽ ስራሽ ሁሉ በአባቱ ላይ ስታደርሽ የነበረው መከራና ግፍ ስለተጋለጠ እውነት ለመናገር በጣም ደስ ብሎኛል። እንግዲህ እኛ እንደምናየው ቪዲዮውን ለማንም ሰው አስተማሪ ነው። በጣም አጸያፊ ስራና አጸያፊ ድርጊት ነበር ስታደርግ የነበረው ቲና። በመጋለጧ ግን እኔ በጣም ደስ ብሎኛል። እውነት ነው የምልናገር ሰው ትዳር ላይ እንደዚህ መማገጥ በጣም አጸያፊ ነው። የካሌብ አባት እንግዲህ ሽማግሌው ለስንት ዓመታት ደብቀውላት የነበረውን ሚስጥሯን ጉዳጉዷን እንግዲህ ዛሬ ላይ ለካሌብ ልጃቸው ሁሉን ነገር አፍረጥርጠው ነግረውታል ማለት ነው። በዚህ መልኩ እንግዲህ ቲና ተጋልጣለች ማለት ነው። ስራዋ ይፋ ሆኖባታል። የምትሆነው ግራ ገብቷታል ቲና አሁን ላይ። የካሌብ አባት እንግዲህ እንደተለመደው ሳሎን ላይ ቁጭ ብለው ካሌብ ደግሞ ሰክሮ መጥቶ ከውጪ ሊያዋራቸው ሲሞክር አባትየው እንግዲህ በምልክት ልጄ አርፈ ተቀመጥ፣ አርፈ ቁጭ በል እያሉ በምልክት ለማስረዳት ሞክረውም ነበረ። ካሌብ ግን ያው ጠጥቶም ስለነበረ ለመረዳትም አልቻለም ነበረ። ካሌብም እንግዲህ ወደ መኝታ ክፍሉ ሲያመራ ባይኑ ያየውን ነገር ማመን አቅቶታል ማለት ነው። ያየውም ነገር እንግዲህ ቲና ከውሽማዋ ጋር በገዛ አልጋው ላይ ስትማግጥ ነበረ። የካሌብ አባትም እንግዲህ ካሌብ ወደ መኝታ ክፍል ሲገባ ከኋላ ተነስተው ተከትለውት ነበረ። ከኋላ ስታያቸው እንግዲህ ቲና እየተርበተበተች እየተንቀጠቀጠች የምትገባበት ግራ ገብቷት ነበረ። የካሌብ አባት እንግዲህ እውነታውን አወጡት ማለት ነው በዛን ቅጽበት። ምክንያቱም ያረገዘችው ልጅ ልጄ ካንተ እንዳልሆነ እንዲሁም አንተን እንደማትወድህ ሁሉን ነገር ማወቅ አለብህ ሲሉ ለልጃቸው ለካሌብ ሁሉን ነገር አወሩት። የካሌብ አባትም እንግዲህ እያንዳንዱ ሚስጥር በዝርዝር እየነገሩት ነው ለካሌብ። በተደጋጋሚ ልትገለኝ ነበረ፣ ነገር ግን ሕይወቴን እስካሁን ድረስ ያተረፈችልኝ እዚች ደቂቃ ድረስ እንድረስ ያደረገችልኝ ትሁት ናት። ይቺ ግን ለአንተ የምትገባ ሴት አይደለችም። ይቺ ግን በጣም ከባድ ሰው ናት ሲሉ ለልጃቸው ለካሌብ ነገሩት። አንተ ወጥተህ እኮ ወደ ስራ ስትሄድ እኔ እዚህ ቤት ውስጥ ቁጭ ብዬ የስቃይን አንድ በአንድ እያሳለፍኩ ነበረ እምቆየው። ምግብ እንኳን ትሁት ሰጥታኝ እሷ መጥታ ቀምታኝ ፊቴን ቀባብታኝ እንዲሁም ቀዝቃዛ ውሃ እላይ ላይ ደፍታብኝ ነበረ የምትሄደው። አንተ ምንም የምታውቀው ነገር አልነበረም። ይህም አልበቃት ብሎ በተደጋጋሚ አንገቴን እንቅ እያደረገች ከዚህ ዓለም ልታሰናብተኝ ስትል ከፈጣሪ በታች ትሁት ነበረች እዚህ እንድደርስ የረዳችኝ አሉት ለካሌብ። ካሌብም እንግዲህ ሚስቱን ቲናን አንድም ቀን በመጥፎ ነገር ይህን ታደርጋለችም ብሎ አስቦም አልሞም አያውቅም ነበረ። ነገር ግን ከአባቱ የእሷን መጥፎ ስራና ነውሯን ሲሰማ እንዴት አድርጎ ከዛ ቤት እንደሚያስወጣትና እንዴት ሲጥ አድርጎ እንደሚገላት እያቀደ ይገኛል ማለት ነው።
ካስታወሳችሁ ባለፈው ክፍል ላይ ቲና ወንድሜ ነው ብላ አስተዋውቆ ነበረ ዳኒን ማለት ነው፣ ውሽማዋን። ስለዚህ ስራዋ ግን የሚያውቁት የካሌብ አባትና ትሁት ነበሩ። ካሌብ ግን አንድም ነገር የጠረጠረውም አልነበረም ማለት ነው። ይህ ዳኒ ማለት ወንድሟ ሳይሆን ውሽማዋ ነበረ። ወንድሜ ነው ብላ ግን ለባለቤቷ ለካሌብ አስተዋውቃ አንድ ቤት እየኖሩ ነበረ። ካሌብ ወደ ስራ ሲወጣ እሷ አለሟን ትቀጭ ነበረ ቤት ውስጥ፣ እንዲሁም አባቱን እያሰቃየች ማለት ነው። ከእንደዚች አይነት ሚስት እንግዲህ ፈጣሪ ይጠብቃችሁ ወንዶች ማለት ነው። ይህ ትልቅ አስተማሪ ነው ብዬ አስባለሁ። እቲና የምታደርገው ነገር በጣም በጣም ለወንዶች አስተማሪ ነው ብዬ አስባለሁ። እንግዲህ አላህ ይጠብቃችሁ ከእንደዚች አይነት ሚስት ማለት ነው። ቲና እንግዲህ አሁን ላይ በጣም ተጨናንቃለች። ቲና እንግዲህ ብዙ ጊዜ ትሁትንም እየዛተችባት እያስፈራራቻት ነበረ እዛ ቤት ውስጥ የቆየችው። ምክንያቱም እያንዳንዱ አካሄዷን እያንዳንዱ መጥፎ ስራዋን ትከታተላትም ታውቅም ነበርና ታስፈራራት ነበር ማለት ነው ቲና። እውነት ለመናገር ትዕግስት አላት ብዬ አስባለሁኝ። ትሁት በተደጋጋሚ እንግዲህ ሽማግሌውን ልትገለው ነበረ። ትሁት ባትኖር ቲና እንግዲህ ሽማግሌውን ህይወቱን አሳጥተው ነበር። ያ ምንድነው ለንብረት ወረሳ ብላ ነበረ እንደዛ ስታደርግ የነበረው። እንግዲህ አሁን ላይ ትሁትና ሽማግሌው በጣም ደስ የሚሉ ቤተሰባዊ ሆነዋል ማለት ነው። መጨረሻ እንግዲህ ቲና ስትጋለጥ የውርደቷን ውርደት ስትከናነብ ለማየት ጉጉት ያላችሁ ቤተሰቦቼ መጨረሻውን እንግዲህ ቲናን ምን አደረጋት፣ በምን አይነት ቅጣት ቀጣት የሚለውን በቀጣይ ክፍል ይዤላችሁ ቀርባለሁ። እስከዛው ሰላም።